ጥሩ ዕለት ሰንበት እንመኛለን። ዘወትር እንደምናደርገው ቡና እየጠጣን አንድ ሀሳብ እናነሳለን። ጠንካራ አይምሮ ሀሳቦች ላይ ወይም ደግሞ ስኬታማ የሆኑ ነገን የምናይባቸው ሀሳቦች ላይ ይወያያል። አማካኝ አይምሮ ወቅታዊ ወይም ጊዜው የዋጃቸውን ወቅታዊ የሆኑ ሀሳቦች ላይ ይወያያል። መዳረሻውን የዘነጋ ሊሆን ይችል ይሆን ወይ? በተለይ ደግሞ ዝቅተኛ አስተሳሰብ ደረጃ ያለው ደግሞ አይምሮ ሰዎች ላይና ከሱ ውጭ የሆነ ጊዜውን እውቀቱን ቢያባክን አንድ እርምጃ የማያራምደው ግለሰባዊ ንግግር ላይ ወይም ውይይት ላይ ያተኩራል ይላል። የትኞቹ የአይምሮ ደረጃ ላይ ነን? ምን እንጠቀማለን በህይወታችን? እዚህ ጋበዝንላችሁ እንግዳ ትልቅ እንግዳ ናቸው። ስለ ጉዳዩ ያብራሩልናል። ፕሮፌሰር አህመድ ዘከሪያ ይባላሉ። የሀገር ሽማግሌ ናቸው። እንዲሁ የታሪክና የባህል ተመራማሪ ናቸው። ብዙ ዘርፍ ነው ያላቸው። ፕሮፌሰር ሁልጊዜ እንግዳችን እንዲሆኑ ስንጠራዎት በትህትና ያለኝን ለማካፈል ዝግጁ ነኝ ብለው ስለሚመጡ በጣም ትልቅ ክብር አለኝ። አመሰግናለሁ።
እኔም አመሰግናለሁ።
እንዴት ያዩታል? አይምሮ መጀመሪያ ደረጃ አለው ወይ? አስተሳሰብ ይመዘናል ወይ? አስተሳሰብ እንደ ወንዝ ያሻግራል ወይ ብለን ለምናስብ ሰዎች ምንድነው የአእምሮ ስሪት ውቅራችን ምን ያህል ይጠቅማል የሚለውን ሰፋ ባለ ሀሳብ እንጀምር።
ወደዛ ከመሄደ በፊት ወደ ቡና ልግባ መሰለኝ።
እሺ።
ቡና የሀሳብ ምንጫችን ነው አይደል? ቡና ጠጡ እና ስለ ቡና ያለን ደረጃ፣ ቡና በኢትዮጵያ ባህልና ታሪክ ሂደት በጣም አልተጠናም እና ብዙ ጥናት ያስፈልገዋል። ቡና ጠጡና ሀሳብ ይቀራረባሉ። ሰው ሲሰባሰብ ይነጋገራል፣ ሀሳብ ይቀያየራል። ቡና ጠጡ ግን ሲበዛ ያልሽው አይነት ይሆናል። ወደ
የሶስተኛው ደረጃ
እና ጥንቃቄ ባለው ሂደት ብንጠቀምበት ቡና ጠጡ በጣም ጠቃሚ ነው። አሁን ዳጉም አለ አይደል? ዳጉንም ስንወስደው ጠቃሚ መረጃ የምንቀያየርበት፣ ሀሳብ የምንቀያየርበት መሳሪያ ነው። ምክንያቱም ይህም የሚሆንበት አንዱ ነገር information መረጃ መለዋወጥ አስፈላጊ ነው። ወደ ሀሳብ ስንመጣ ሰውና ሀሳብ ምንና ምን ናቸው ነው። ሰው፣ ሀሳብ፣ ጊዜ የተያያዙ ናቸው እና ሰው የሚኖረው በጊዜ ነው። የተወሰነች ጊዜ ነው ያለችን። በዛች የተወሰነች ጊዜ ትልቁ አሌክዛንደር ያለው ለሰው ልጅ ትልቅ ስጦታው ጊዜ ነው። እኔ ጊዜን ከሰጠሁ ትልቅ ስጦታ ሰጠሁ ማለት ነው። ጊዜን ስሰጥ ከሀሳብ ጋር በተያያዘ ነው። ሀሳቤ ጠቃሚ ነው፣ ጠቃሚ አይሆንም የሚለው ነገር ፈጣሪ ሲፈጥረን ከሌላው እንስሳ ለየት አድርጎ የሰጠን ጸጋ የማሰብ ችሎታ ነው። ሌሎቹ በ instinct በተፈጥሮ የተወሰነ ነገር ይሰሩ ይሆናል። እኛ ግን ምድር ሙላት ለምድርም ኃላፊ ሁኑ ብሎ ስለፈጠረን፣ ሃይማኖቶች የሚያስተምሩት ይሄን ስለሆነ በሀሳብ እንድንሰራ አድርጎናል ማለት ነው። ከመፈጠራችን ጀምሮ ሀሳብ ከኛ ጋር ያለ ነው። ሀሳብ ጠቃሚ ነው፣ ሀሳብ ጎጂ ነው። ይህንን የሚያስተናግደው አንጎላችን ነው። አንጎላችን ክፍል ውስጥ አንድ ሀሳብ ከደጋገምንበት ልምድ ያደርገውና የኛ ያደርገዋል፣ የተፈጥሮ ይሆናል ማለት ነው። ያ ተፈጥሮዬ እኔን ሊጎዳኝ ይችላል፣ ሊጠቅመኝ ይችላል። ለውጥ ያመጡት ሰዎች ሀሳባቸውን በልምድ ሳያስይዙት ሁሌም አዲስ ነገር ወደፊት የሚያስብ ሲያደርጉት ነው። ትልቁ ጉዳት ለለውጥ ዝግጁ አለመሆናችን በብዙ መልኩ ይታያል ማለት ነው። ለውጥ ዝግጁ አለመሆናችን ህይወታችን አይለወጥም። ካልተለወጠ ደግሞ እድገት አይመጣም። እድገት ካልመጣ ደግሞ ለማኝ እንሆናለን። አሁን ያለንበት ሁኔታ አንዱ ችግር ይሄ ነው። ብዙ ጊዜ እንደ ደጋግሜ የማነሳው የኢትዮጵያ ጸጋ፣ ፈጣሪ የሰጠን ጸጋን ማየት አቅቶን በሶስት ነገር ዑደት ውስጥ ነው ብዙ ጊዜ የምንሽከረከረው። ሀሳባችን ደካማ በሆነ በትንሽ ነገር እንጣላለን። ጦርነት አለ፣ ረሃብ አለ፣ በሽታ አለ። እነዚህን ሰዎች ሶስቱን ነገሮች ስናስተናግድ ሁሌም ወደ ኋላ ነው የምናስበው። ወደፊት የማሰቡ አቅማችን በብዛት የተሰለበ ስለሆነ 130 ሚሊዮን ህዝብ በታሪኩ ብቻ እንደሚኖር አይነት ሆኖ ነው ያለው እና ነገን ማለም ካልቻለ ዛሬንም አይኖርም ማለት ነው። ምክንያቱም በትላንት ነው የምኖረው። በትላንት ከቆምኩኝ፣ ዛሬን ካልኖርኩኝ፣ ነገን ማለም ካልቻልኩ፣ ለልጆቼም ወደፊትም አስበው ነገር የተሳካ አይሆንም ማለት ነው። እና ወደ ቡና ተመልሰን ቡና ጠጡ ላይ ምን እንሰራ ነበር? አሁን እናቶች ተሰባስበው አሁንም በካፌው የሚሰባሰበው ወጣቱ ምንድን ነው የሚያስበው? ምንድን ነው የሚነጋገረው ብለን መጠየቁ ተገቢ ነው። ስለ ሰው ነው የሚያስበው? ስለ ሰው ከሆነ ደካማ ነው ማለት ነው። ስለ ሀሳብ ትልልቅ ሀሳቦችን ይዞ ነገን ለማሻገር የሚያስበው አይነት ከሆነ በድርጊት ካስመሰከረው ለውጥ አለ ማለት ነው፣ ልማት አለ ማለት ነው፣ እድገት አለ ማለት ነው።
ከትልቁ ጀመሩ ፕሮፌሰር። ምክንያቱም ሰው ለመወያየት ሀሳብ ሊኖረው ይገባል። የሀሳብን ግዙፍነት ተመለከትን። ግዙፍ ሀሳብ እንዲኖር ጠንካራ አይምሮ ሀሳቦች ላይ ወይም idea ዎች ላይ ወይም ideal የሆኑ ነገሮች ላይ፣ ገዢ የሆኑ ነገሮች ላይ ይወያያል ስንል ከምን ይወለዳል? ገዢ ሀሳብን ማመንጨት፣ ገዢ አስተሳሰብ ያላቸው ዙሪያ መገኘት መጀመሪያ ከምንድን ነው የሚመጣው? በልጅነት የሚሰራ ነገር ነው? ከፍ ያለ አስተሳሰብ ይዘን እንወለዳለን ወይስ ከፍ ያለ አስተሳሰብ ይዘን እያደግን እንሄዳለን ወይስ በአንድ የፍጹምነት ነው? ከፍ ያሉ አስተሳሰቦች በአንድ ጊዜ የምንደርስባቸው ናቸው ወይ ከሚለው መሰረት እንጀምር።
ህይወት ምስቅልቅል ያለች ነገር ናትና ለሁሉም እኩል የሚከፈለው ነገር አይነት አይደለም። በሀሳብ ልዕልና የሚፈጠሩ በጣም ጥቂት ግለሰቦች ሊኖሩ ይችላሉ። ብዙዎቹ ግን የሚያዳብሩት ነው፣ በእውቀት በሂደት የሚያዳብሩት ነውና ሀሳብ ይዳብራል። ብዙ ጊዜ እንደሚባለው የአንጎላችንን ክፍል በጣም ጥቂቱን ነው የምንጠቀመውና በተለይ ስለ አንጎል የሚያጠኑ ምሁራን እንደሚናገሩት በጣም ጥቂቱን አካል ነው የምንጠቀመው። የ conscious subconscious የሚሉት ነገር መሀል ላይ ያለው ልዩነቶችን ሲናገሩ 95%ቱ subconscious mind ኣችን imagination ነፃ ሆኖ የማሰቡን ነገር የተካነ ነው። ግን conscious ኡ ደግሞ ይጨቁነዋል። ተው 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 ብሎ በባህሉ በምኑ ይይዘዋል።
ፍርሃቱ ምኑ
እና ይሄንን ሚዛን ማስጠበቁ ነው። ለሚዛን ማስጠበቁ ሃይማኖቶች ትልቅ ድርሻ አላቸው። እኛ የምድር ብቻ ሳይሆን እዛኛውም ዓለም ሰዎች ነንና ሁለቱንም የሚያስተካክልልን ፈሪሃ ፈጣሪ ጸጋውን ከተሰጠን ይህንን የሰጠንን ጸጋ የማሰብ ሀሳቡን ማመንጨቱን የሚከለክለን አይነት አይደለም። አልከለከለንም ፈጣሪና በስርዓቱ ከተጠቀምንበት ሌላውን የማይጎዳ እስከሆነ ድረስ ገደብ የለውም የሀሳብ ልዕልናውና ለውጥ ማምጣት የምንችለው በዚያ ነው። የሰው ልጅ እስከዛሬ ድረስ ከተፈጥሮ ጋር የሚያደርገው ቁርኝት በሀሳብ ልዕልና ነው ተፈጥሮን የሚያስተናግደው። ሆነ አንበሳን የመሰለ ጉልበተኛ ዝሆንን ትልቅ እንስሳ በሀሳብ በልጦ ነው የሰው ልጅ ቁጥጥር ውስጥ ያስገባውና የሰጠን ጸጋ ብዙ ነው። አሁን የደረስንበት የሳይንስ እድገት ደግሞ ሀሳቡን ራሱ የሚገዳደር AI ውስጥ ገብተናል እና artificial intelligence ሀሳባችንን የሚገዳደር ነውና ትልቅ ደስታም የሚያስፈራራም ጊዜ ውስጥ ነው ያለነው። አሁን AI ኢትዮጵያም እየገባች ነው ቀስ በቀስ፣ አሁን ልጆቻችን ስልጠና ውስጥ እየገቡ ነውና የ AI ትውልድ ይመጣል ማለት ነው። AI እና አንጎል አብሮ የሚሰሩበትን ሁኔታ የምናይበትና የሀሳብ ልዕልናዎች የሚመጡት ለውጥም የሰው ልጅ ፍላጎት መሰረታዊ ፍላጎቱን ማሟላትና የተፈጥሮን ሀብት ሳይጎዳ ለትውልድ ማስተላለፍ ነው ትልቁ ፈተናችን። እነዚህን ነገር ማሟላት ከቻል ሀሳባችን ትርፋማ ይሆናል ማለት ነው። የተፈጥሮ ሀብት ጎድተን ለሚመጣው ትውልድ ዕዳ ትተን የምንሄድ ከሆነ አሁን እንደምናየው ብዙ ችግሮች የመጡብን፣ አሁን ቅርብም ኢትዮጵያ ውስጥ የተከሰተውን ችግር ስናየው ከተፈጥሮ ሀብት ጋር ያለን ቁርኝት ስናናጋው ነው። ተፈጥሮን በስርዓቱ ማንበብ ሲሳነን ጉዳት ያመጣል። ዝናቡ ይበዛል፣ ንፋሱ ይበረታል፣ ሄሪኬኑ የመሳሰለው ነገር፣ እሳቱ የመሳሰለው ነገር ፈጣሪ ቁጣ ነው የምንለውን እኛው ራሳችንን በፈጠርነው አይነት ነው ማለት ነው። እና እነዚህን ይህም በሀሳብ የመጣ ነው። የሰው ልጅ በሰራው ጥሩም መጥፎ ድርጊቶቹ ነው። የተፈጥሮ ሀብትን በስርዓቱ ማጥናት ስላልቻለ ተፈጥሮን እየጎዳት፣ ተፈጥሮ ደግሞ ተመልሳ ትጎዳዋለች ማለት ነው። በዛ ውጤት የሰው ልጅ ይጎዳል ማለት ነው። አሁን ያንን ለማስተካከል እየተነጋገርን ነው አይደል?
የማይታረስ ቦታ አይታረስም። ዛፍ የሚተከልበት ዛፍ ይተከላል። ይሄ የሀሳብ ውጤቶች ነው። ባደረግነው ጥፋቶች እየተማርን የምናስተካክለው ነገር ነው እና ተስፋ የማደርገው የሰው ልጅ የፈጠረው artificial intelligence ደጋፊ ሆኖ ተፈጥሮ የበለጠ አውቆ የበለጠ ሀሳብ እንዲያመነጭ ይሆናል ማለት ነው።
አሁንም ፕሮፌሰር የሚያወሩት በጣም ትልቁን ዘርፍ ነው። ምናልባት ለዚህ እሳቤ ብዙዎቻችን ይሄንን ሀሳብ ለመወያየት ምን ያህል ዝግጁ ነን የሚለው ማረፊያው ላይ ደረጃ አለን። አንድን ሀሳብ ለመቀበል አሁን እንደው AI ን አነሱና artificial intelligence ሀሳቡን ለመረዳት ያለን የአእምሮ ደረጃ፣ አስተሳሰብ፣ ልምድ፣ እውቀት እንደሚያርፍበት የአእምሮ ደረጃ የሚወሰን ይመስለኛል። ቀለል ወዳሉት ሀሳቦች እንመጣለን ዛሬና እንዴት እናጎልምስ? መቼም ትልቅ ሀሳቢዎች ቦታ እንዳላቸው ሁላችንም እናውቃለን። እኛ እንዴት መሆን እንችላለን የሚለው ግራ ያጋባናል። ምን ያህል ሰርተናል ትውልዱ ላይ የሚለው እናንሳ። ፕሮፌሰር ሶም ረጅም ዓመት አዲስ አበባ ዩኒቨርሲቲም ሌሎች ምርምር ላይ ብዙ ትልቅ ጥናት አድርገውበታልና አንዳንዶች አእምሮን ማበልጸግ ላይ ወይም ይሄ ልህቀት ላይ ያልሰራች ሀገር ናት ወይ ኢትዮጵያ ብሎ ጥያቄ አላቸው። አንዳንዶች የቀደመውን ያነሱና የቀደመው ስለ የሚመጣውን የሚዋጅ ትልቅ የአስተሳሰብ ልህቀት የነበረው ትውልድ ነበራት ኢትዮጵያ ይላሉ። አሁን ደግሞ በአንዳንድ የተፈጥሮና እኛው በሰራናቸው ችግሮች አስተሳሰባችን ማሰብ እንዳይችል ሆኖ አእምሯችን ተመርዟል የሚሉ አሉ። ከየትኞቹ ወገን ነን ብለን ችግሩን እንይና የነበሩትን ጊዜያቶች እንፈትሽና መፍትሄውን እናንሳ እስቲ።
ዛሬ ያለንበትን ሁኔታ እናውቀዋለን።
ዛሬ ያለው ነው።
ዛሬ 130 ሚሊዮን ሕዝብ የሚኖርበትን ሁኔታ በግርድፉ መነጋገር እንችላለን። ጦርነት አለ፣ ረሃብ አለ፣ በሽታ አለ። ከውጭ እርዳታ እንለምናለን፣ ጥይት እንለምናለን፣ እህል እንለምናለን። እነዚህ ችግሮቻችን ናቸው። የተፈጥሮ ሀብታችንን ስናስበው ደግሞ ለአካባቢዎቻችን በሙሉ አካባቢ ሀገሮች ውሃ እናቀርባለን። ውሃ ማማናን እኛ ውሃ ይጠማናል። እነዚህን ጉራማይሌ የሆነውን ሁኔታ በስርዓቱ መረዳት አለብን። ትላንትና ትልቅ ነበርንና ዛሬ ትልቅ ነን ማለት አይደለም። ትልቅ ለመሆን ምን እንስራ ነው ጥያቄው። እና ትልቅ የነበርንበት ጊዜዎች ነበረ፣ ትልቅ ያልነበርንበትም ጊዜዎች ነበሩ። ዛሬ አሁን ያለንበት ትልቅ ለመሆን ጥረት ላይ ነው ያለ ነው። ምክንያቱም ታች የነካን ይመስለኛል ቦታም አፍሪካ የሚጠብቀን የነጻነት ማማነን ብዙ ነገር እንላለን። አሁን ደግሞ ጦርነቱን ስንመዘግበው የሚያሳፍር አይነት ይሆናል። ይሄ ሁሉ የሀሳብ ወደ ውይይት እንምጣ ስንል፣ ወደ ጠረጴዛው እንምጣ ስንል በሀሳብ ተፋጭተን አንድ ቦታ እንድረስ ነው የምክክር ኮሚሽኑም ስራ የምንለው ወደዚህ የመምጣት ነገር ነው። እኔ አሁን የማስበው ለሚመጣው ትውልድ ነው። ላለፈው የኔን ዘመዶች በእኔ ጊዜ የነበረውን ትውልድ የኛ ሂሳባችንን ዘግተናል። ለውጥ ፈላጊዎች ነበርን። ለውጡም ማምጣት ስላልቻልን ዝብርቅርቅ አድርገናት ትተናታል ማለት ነው። የኛ እድል የተበላሸ እድል ነው ማለት ነው። ቁጭቱ ምኞቱ የለም አልነበረም ማለት አይደለም፣ ግን አካሄዳችን ትክክል ስላልሆነ ብዙ ነገር ጠፋ። አንድ ትውልድ ጠፋ። አሁንም ሌላው ትውልድ እየጠፋ ነው። በዛው ተሳስቦ የመጣ የኢኮኖሚና የፖለቲካ ሂደት ያመጣው ችግሮች ናቸውና እነዚህም ሀሳቦች ናቸው ያመጡት። ሀሳቦቹ ከውጭ የተቀመሙትን ለኛ ይሆናል ብለን ስራ ላይ በማዋል አልሰራ ብሎ ነው። እኛም ራሳችን አመለካከታችን የትላንትናው ናፋቂ የሆን ትልቅ ነበርን ብቻ በሚለው ትልቅ አይደለንም ብሎ መጀመር ተገቢ ሲሆን ትልቅ ነበርን ብቻ ብሎ በመቆሙ ላይ ነው ችግራችን። እና የሀሳብ ልውውጥ አልነበረም ማለት ሳይሆን አካሄዳችን ላይ ስለተናጋ ሀሳባችን ስራ ላይ ሳይውል ቀረ እና በዛ ምንድን ነው የምንማረው ነው። ትላንትናን የምንማርበት ትምህርት ቤት ከሆነ የትላንትና ጥፋቶቻችን ምንድን ናቸው ነው። ትላንትና በሀሳብ ደረጃ ያጠፋናቸው ጥፋቶች ምንድን ናቸው ብለን ስናነሳ ዛሬ እንዳንደግማቸው ይሆናል ማለት ነው። አዲስ ጥፋት ልናጠፋ እንችላለን፣ ምንም አይነት አይደለም። ግን የትላንትናውን ጥፋት ዛሬ የምናጠፋ ከሆነ ችግር ይሆናል ማለት ነው።
በእኛ ትውልድ ሆኜ እኔ ሳየው አንደኛ ምን ይጠቅመናል፣ ይሄ ምን ችግር አለው የሚል አስተሳሰብ አለ። ያለፈው ምን ችግር አለው፣ መጪው ምን ችግር አለው፣ መሀል ሰፋሪ ሞልክ ወቅቱን የጠበቀ እናንሳው። ይሄ mild ወይም የመካከለኛው አስተሳሰብ የሚባለው፣ አማካኙ የሚባለው ወቅቱን ያውቃል፣ አስተሳሰቡ መላቅ እንዳለበትም ያውቃል። መሆን ያልቻለ ግን ደግሞ ወቅቱን የሚመስል ነው። በዚህ በኩል እንዲመጣ ሲሉት አብሮ የሚጓዝ፣ በዚህ በኩል ደግሞ የመጣ ሲሉት አቋም የሌለው፣ ነገን ማየት የማይችል፣ ነገ ውስጥ ተስፋ ማጣትና መጨለም፣ ራስን አለመውደድ፣ ምንም ተስፋ ማጣት ለሚታየው እና ደግሞ አንዳንዴ በቃ ተስፋ ሲያይ ደግሞ ብርት ብሎ ተስፋ ወዲያው ጥፍት የሚል እንደ ጤዛ ለሆነበት ትውልድ ምን ይሉናል? እዚህ ጋር ምን ማድረግ አለብን?
አዎ፣ ኢትዮጵያ መድኃኒት ልትሆን ትችላለች፣ ሚዛኑን ከጠበቀ ማለት ነው። በትላንትና ብቻ ማንኖር ከሆነ፣ ነገንም የምናስብ ከሆነ፣ ዛሬ የትላንትናውን እሴት እንዴት እንጠቀምበታለን የሚለው ነገር መቀመም ያስፈልጋል እላለሁ። ለመኖር መሞከር የለብንም። ትላንትም የራሱ ህይወት አለው። የአባቴ ህይወት የኔ ህይወት አይደለም። እኔም evolve አድርጋለሁ፣ ተቀይሬያለሁ እና ልጅም በእኔ ውስጥ ያለፈ ነው እንጂ እኔን አይደለም። እና እንደሚሉት ተፈጥሮ የራሷ ሂደት አላት፣ ዑደት አላት እና ይህንን ማዋሃድ የምንችለው ልምዳችን ሰፊ ነው። ከሰው ልጅ መገኛ ጀምሮ እስካሁን ያለች ናትና ብዙ እውቀት አለ፣ ጥበብ አለ ውስጣችን። ይሄንን እንደ መድኃኒት አንቲዶት መጠቀም የምንችልበት ጊዜ መጣ እላለሁ። ለዚያ ግን ዝግጁ መሆን አለብን። ፉክክር ሳይሆን ያለንን አብረን አምጥተን ቅደም ተከተል አስይዘነው ላለው አሁን ለአዲሱ የመጣው የሚያስፈራራው ለውጥ መድኃኒት ማድረግ የምንችልበት ነገር የምሁራኑ ስራ ነው እላለሁ። እና የትላንትናንም የዛሬውንም እንዳልሽው መሀል ላይ ያለውንም የሚያስታርቅ ነገር የሚሆነው ግንዛቤያችንን ማስፋት ነው። የኔ ብቻ መንገድ ልክ ነው ከሚለው አማራጮቹን በሙሉ የማስተናገድ፣ ከዛ hierarchy፣ የአስተሳሰብ hierarchy አንድ ሁለት ብሎ ተዋረድ ማምጣቱ ተገቢ ይሆናል።
በተዋረዳው።
ለዚህ ውይይት ነው መድኃኒቱ። ውይይት ከተደረገ ብዙ መፍትሄ ይገኛል ብዬ ተስፋ አድርጋለሁ። ፈርተን የትም ሳይታደር አይቀርም እና መፍራቱ ብቻውን ዋጋ የለውም።
አዎ፣
ለመጋፈጡ የግድ ነው። ስንጋፈጡ ግን በእውቀት በጥበብ ቢሆን ጥሩ ነው እላለሁ። እውቀትና ጥበብ ውስጣችን አለ፣ ሁላችን አለ፣ ባዶ አይደለንም።
ሁላችንም ውስጥ አለ።
በትላንትናው ትልቅነት ስንፎክር ስላለ ነው። ያንን ግን ፈልፍለን ማውጣት፣ ያ ትልቅነታችንን ፈልፍለን ለዛሬ እንዴት እንጠቀምበታለን ብለን ስናስበው ነው መድኃኒት የሚሆነው። በትላንትና ብቻ መኖር አይነት ሲሆን ችግር ይሆናል። ዛሬንም ተገንዝቦ ነገንም ማለሙ አስታራቂ ድልድይ ላይ ነንና ያለው ወጣት ያለው አሁን ዘመንተኛው በሙሉ ብዙ ማሰብ አለበት ማለት ነው። 130 ሚሊዮን ሕዝብ መቀለብ ትልቅ ፈተና ነው። እንዴት ነው ምግባችንን የምናረጋግጠው? እንዴት ነው ሰላማችንን የምናረጋግጠው? ትልልቅ ጥያቄዎች ናቸው። ለዚህ የፖለቲካ ሂደታችን ምን ይመስላል? የኢኮኖሚ ይዞታው ምን ይመስላል? መስተጋብሩ ምንድን ነው የሚመስለው? የጸጥታ ሁኔታ ምንድን ነው? የዲፕሎማሲ ሂደታችን ምንድን ነው? እነዚህን በሙሉ ማሰብ አለብን። ቡና ማንቃረሩ ላይ የተወሰነ ሀሳብ ብቻ፣ የትላንት ላይ ብቻ፣ የግለሰብ ደረጃ ላይ ብቻ የምናወራ ከሆነ ቅድምም ያልኩሽ ወርቃማው ነገር ጊዜ ነው። ጊዜን አንተካውም። ገንዘብ ይመጣል ይሄዳል፣ ጤንነት ይመጣል ይሄዳል፣ ጊዜ አይመጣም። ካለፈ አለፈ። አሁን ናት፣ አሁን የምንነጋገራት ጊዜ በህይወቴ እቺ ብቻ ናት፣ አትመለስም።
አዎ፣ እንደውም ጊዜን ሲያነሱ ፕሮፌሰር ብዙ ሀሳብ አሁን ያነሳነው ሀሳብ በሙሉ ማጠንጠኛው እዛ ላይ ስለሚሆን ጊዜን መዋጀት እንዴት ይቻላል? አንዳንዶች ጊዜን ባወቁ ቁጥርና በመረመሩ ቁጥር እንደውም ተስፋ መቁረጥ ውስጥ ይገባሉ። ጊዜው እንዳለቀ የሚሰማቸው ብዙ ትልቅ ሀሳብ ለማሰብ ጊዜው አልቋል፣ ወቅቱ ያለቀ ነው ብለው የሚያስቡ ሰዎች አሉ። አንዳንዶች ጊዜን ሲያስቡ የተሰጠኝ እድሜ ጥቂት ነውና በምኖርበት የአንድ ጊዜ የህይወት ቆይታዬ ከመቃብር በላይ የሆነ ነገር ልስራ ይላሉ። በሁለቱ መካከል ያለው የስራ ውጤት ህይወት ላይ ምን ትርጉም አለው? ምናልባት ከዛ አልፎ ከኔ አልፎ እኛነትና ነበር ውስጥ ያለ ትልቅ ታሪክ እንዴት ማስቀመጥ ይቻላል የሚለውን እኔ ምን ትርፍ አለውን እንመልከት።
አዎ፣ at least በተወሰነ መልክ እምነትን መሰረት ማድረጉ ነው የኔ የግለሰብ አስተሳሰቤ።
እሺ፣
ሁሌም ደጋግሜ የምለው ፈጣሪን መፍራትና ሞትን ማስታወስ ጠቃሚ ነው ነው የኔ ፍልስፍና ነው።
ተስፋ እንዲቆርጥ አያረጉትም ፕሮፌሰርን?
አያደርገኝም። ምክንያቱም አንድ ፈጣሪ ፈጥሮኛል፣ በዚች ምድር ለአንድ ዓላማ ፈጥሮኛል።
ዓላማውን ባይነገረኝም እፈልጋለሁ ማለት ነው። እሱን እንዳመሰግነው ነው ትልቁ ዓላማ። የተቀረውን ዓላማ ደግሞ እፈልጋለሁ። ከሰው ጋር ያለን ዝምድናዬ፣ ከተፈጥሮ ጋር ያለው ቁርኝቴ እኔ የምሰራው ነው። ዓላማው እሱን እንዳመሰግነው ነው፣ በእምነቴ መሰረት ማለት ነው። ሞት ደግሞ finite መሆኔ ማለቄን ማሰቤ ነው ማለት ነው። ዘላለማዊ ቢሆን ጨካኝ እሆን ነበረ። ምክንያቱም አልሞትማ፣ ስለማልሞት መግደል እችላለሁ፣ መበደል እችል ነበረ። ግን የምገለውም አይሞትምና ያው ሁላችንም አንሆን ሌላ ዓለም ውስጥ ነው የምንገባው ማለት ነው። ስለ ሞት ስላለ፣ ገደብ ስላለ፣ ያ ገደብ ስብዕናዬን ከፍ ያደርገዋል ማለት ነው። መተዛዘን፣ መተባበር፣ ፍትህ የመሳሰሉትን ሁላችንም የምንስማማቸውባቸውን አስተሳሰቦች እንዳስብ ያደርገኛል ማለት ነው። ሞት ባይኖር ኖሮ ጭካኔው ረዥም ሊሆን ይችል ነበረ። እኔም አልሞት ሌላውን መግደል የምችል ከሆነ በቃ።
አዎ፣ እና ብናስታርቃቸው ነፍስና ስጋን ማለት ነው አይደል? ባጭሩ የነፍስ ሀሳቦች ናቸው አሁን የምንላቸው። ልዕልና ውስጥ ስጋዊ ነገር ብዙ አይታየውም ይመስለኛል። ወደ መንፈስ እሳቤ ውስጥ ይገባል። ግን ስጋን ብናስታርቀው በሀሳባቸው ልዕልና ላይ የደረሱ ሰዎች በሚኖሩበት የምድር ቆይታቸው ምን ያህል ስኬታማ ናቸው? ወይም ስኬት ብለን የምንጠራው ልዕልና ላይ ነው ከሌ ሲባል መገለጫው ምንድን ነው? ህይወቱ ላይ ምን ሊኖረው የተገባ ነው የሚለውን እናንሳና ወደ ማጠቃለሉ እንሄዳለን።
በአጠቃላይ ልዕልና አለው ስንል ለሰው ልጅ መፍትሄ መሆን አንዱ ነገር ነው። አሁን የምንጠቀምበት እዚህ መሳሪያዎች በሙሉ የሰው ልጅ ውጤት ናቸው። እንጠቀምባቸዋለን አይደል? ለክፋትም ለደግነትም ልንጠቀምበት እንችላለን። እና ለደግነት ከተጠቀምንባቸው እውቀት እናስፋፋለን፣ ዝምድና እናስታርቃለን። ብዙ ነገር አለው አይደል? እናንተም ብዙ ፕሮግራሞች አላችሁ። ሰው እየተላቀሰ የሚገናኝበትን ታሳያላችሁ። ይሄ ነገር ባይኖር ኖሮ አይቻልም ነበረ። ስማ በሎ አይሆንም ነበረ። በዳጉም አይሆንም፣ በቡና ጠጡም አይሆንም።
አዎ
እና ይሄ የተሰጠን ጸጋ የሰው ልጅ የፈጠረው ፈጣሪ የፈቀደለትን ትልቅ ችሎታ ማድነቅ አለብን። ቅድምም AI ንም የሰው ልጅ የፈጠረው ነው። ደረጃው ከፍ ስላለ ፈጣሪን እንዳያስረሳን ፍርሃት ነው እንጂ ጠቃሚ ነገር ነው። ሰው ልጅ የሚሰራውን ስራ የሚተካለት ነገር አምጥቷል፣ ባሪያ አግኝተዋል ማለት ነው። ዘመናዊ ባሪያ አግኝተዋል ማለት ነው። የሚፈልገውን ነገር በሙሉ ይሰራለታል። መጽሐፍ ጻፍልኝ ብዬ ብነግረው ሀሳብ ሰጥቼው ይጽፍልኛል ማለት ነው።
አዎ ይታረቃሉ። ከመንፈስና ከመንፈሳዊነት ጋር የሚጣረስ አይደለም የሀሳብ ልዕልና።
አሁን አዎ፣ አሁን እዛ ላይ ነው ፈተናችን።
እሱ ነው የሁላችንም ፈተና እሱ ነው።
አዎ፣ ያንን ከእምነቴ ጋራ ነው።
አዎ
አሁን እዛ በ AI ላይ የሰሩትን የተወሰኑትን ሰዎች ስራዎች መከታተል ሞክሬያለሁ እና እዛ AI ፈጣሪዎች የነበሩ ሰዎች እንደሚፈሩት ተረድቻለሁ። እኛ ከሩቅ እኛ ጋር ሩቅ ነውና አንገነዘበውም አሁን ያለበትን ደረጃ። የፈጠሩት ሰዎች ራሳቸው እየፈሩት ነው። ግን ፈጣሪ ፍጡሩን እንዴት ይፈራል ነው እና
ገዢው ባሪያውን፣ አዎ ባሪያው ገዢው ሊፈራ የተገባ ሲሆን ይገላበጣል። እሱ ማስተሳሰብ አንዱን የሚያሳይ ልክ ነው።
አዎ፣ እና በዛ ነገር ሳስበው ፈጣሪው ሰው ከሆነ ለ AI ዩ መፍራት የለበትም።
አዎ
ፈጣሪ የለም ለሚለው atheist ኦቹ ሊፈሩ ይችሉ ይሆናል ብዬ አስባለሁ። አማኙ ግን እኛም ፍጡር ነንና የፍጡሮቹ ውጤት ነው ይሄኛው እና ፈጣሪ አለ መሀል ላይ እኛ የፈጠርነውን የምንፈራበት ነገር ከሆነ ዓለም ተዘበራርቃለች ማለት ነው። ስለዚህ መቆጣጠሪያ ነገር ይኖረዋል ብዬ ተስፋ አደርጋለሁ።
በጣም ትልቅ ነው። በጣም ትልቁ ምናልባት በዛኛው በፈጠነው ጀርባ መሰረቱ እሱ ነው፣ ማሰሪያው ይሆናል። በጣም ትልቅ ሀሳብ ነው። ትንሽ ከበድ ወዳለ ወደ ረቀቀው ሀሳብ ሄደው ነው ፕሮፌሰር የሚያወሩን። እንደሚገባን ግን ትልቅ ትምህርት አስተምሯል። በቀጣይ በብዙ ሀሳቦች እንገናኛለን። ፈጣሪ ነገን ይስጠናል ጊዜ ስለሆነ እናመሰግናለን ፕሮፌሰር።
አሜን አሜን። እኔም አመሰግናለሁ።
እንቀጥላለን። በድጋሚ መልካም ሰንበት።